አስቁሚ፣ ምን ችግር አለ? አቁሚ፣ stop።
የሰው ልብ መማረክ የሚችለው በተፈጥሮ የተሰጠን ፍቅር ነው።
አቁሚና ታይዋለሽ። Stop።
መላ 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 በሉልኝ።
Okay, thank you። ዛሬ ክብር እንግዳ ሜላላን ክብር እንግዳ አለኝ። ልጇን የተነሳችው ልጇን ለማስተካከል ነበረ። በጣም ነው ልጆች የምትወደውና
የምን ክብር እንግዳ? ሁሌ እታየለ እንዴ?
ዛሬ ልዩ እንግዳ ሆነሽ ነው የመጣሽው።
አዎ፣ ትንሽ ነገር ለመናገር።
አዎ፣ እሱን ቆይ እኔ እድሉን ስሰጥሽ ትናገሪያለሽ።
እሺ።
እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ዛሬ እኔና ሜላላ አጭር መልእክት አለን። ብዙዎቻችሁ ሜላላን ተው፣ ቪዲዮ ላታቅርባት፣ ተው እንደዚህ አታርጋት ምናምን ትሉኛላችሁ። Yeah, it's okay። እኔ ልጄ ከእናቱ ሆድ ጀምራ የኢትዮጵያን ሕዝብ ስታስተምር የተወለደች ልጅ ስለሆነች ዓይንም የለም፣ የገብርኤል ልጅ ናት፣ የሚበላት የለም፣ በዛም አላምንም። ልጄን በመልካም ስነ ምግባር አስተምሬ ማሳደግ ነው የኔ አላማ። ያንን መልካም ስነ ምግባር እንጂ የሰው አይን የሰው እንትን የምትሉ ለእሷ ራርታችሁ ለምትመክሩኝ ወንድሞቼና እህቶቼ በጣም አመሰግናለሁ። ለዛ ስለ ምክራቸው አመሰግናለሁ። ሌላ ግን ዛሬ እኔና ሜላላ የቀረብንበት እኔም ወደ ኢትዮጵያ ለመሄድ የፖለቲካ ፓርቲን ይዤ ወደ ኢትዮጵያ ለመሄድ እያኮበኮብኩ ነው። ምክንያቱም እውነተኛ ለመደመር የእውነተኛ መደመር ምልክቶች ምንድን ናቸው የሚለውን ግን በኋላ ላይ አነሳለሁ። አሁን ለእኔና ሜላላ ልናስተላልፍ የነበረውን መልእክት ላስተላልፍና ወደ ኢትዮጵያ ስንሄድ እውነተኛ መደመር ሲባል ምን አይነት መደመር ነው የሚለውን አነሳለሁ። ነገር ግን ዲሲ ተገኝቼ ጠቅላይ ሚኒስቴሩን የጠየቅኩት የመጀመሪያ ጥያቄ ስለ HIV ኤድስ ነበር። ብዙ ሰዎች ያለማወቅ ይሁን በማወቅ ያንን አይነት መድረክ አግኝተህ HIV ኤድስ ትጠይቃለህ እንዲህ ስንት ሰው እያለቀ አገር ቤት ብለው ጽፈውልኛል። ለእኔ ትልቁ ችግሬ ነው። የተሰደድኩበት የፖለቲካ ፓርቲ እሱ ነው። እምከራከረውም ስለነሱ ነው። ጤነኛ ማህበረሰብ ካሌለ ፖለቲካ የለም ለኔ። ጤነኛ ጤናው ያልተጠበቀ ህዝብ የሚመራ መሪ አልፈልግም እኔ። ለዚህ ማስቀደም ያለብኝ HIV ኤድስ የሀገራችን ትልቁ እንቅፋት፣ ትውልድን እየቀጠፈ ሆን ተብሎ ወያኔ እያስፋፋ፣ ጫት እያባዛ፣ drug እያባዛ፣ ሞራል የሌለውና በበሽታ የተዳገመ ትውልድ የመፍጠር ስራ አንዱ ከመሳሪያ በላይ ሲጠቀምበት የነበረው መሳሪያ ስለሆነ እኔ ከዛ ማስቀድመው ፖለቲካ ፓርቲ ስለሌለኝ የተሰደድኩበት ፖለቲካ ፓርቲ እሱ ስለሆነ ያንን እድል አግኝቼ እሱን መጠየቄ ለእኔ ትክክል ነው፣ ትክክል ነው። ወደ አገር ቤትም ስመለስ እሱን እና በሱ የተጎዱትን ማህበረሰብ የማገልገልና ሌሎች ወገኖቼ ትውልዶች ህፃናቶች በኤችአይቪ ሳይያዙ በነፃ እንዲወለዱ፣ የተያዙትም ጤንነታቸውን ጠብቆ ኃላፊነት ተሰምቷቸው በሰላም እንዲኖሩ ነው የምፈልገውና የእኔ ፖለቲካ ፓርቲ ይህንን ይዤ ነው ወደ ኢትዮጵያ የምመለሰው። ወደ ኢትዮጵያ ስመለስ ይዤ የሚሄደው አረንጓዴ፣ ቢጫ፣ ቀይ ባንዲራ ብቻ ነው። ለዚህ እንግዲህ እኔና ሜላላ በተለመደው ከዚህ በፊት በየዓመቱ እንደምታውቁት በዓላትን በተጠበቀ ከእናንተ እየለመንኩኝ አዳማ ከተማ ለሚኖሩ HIV በደማቸው ያለና ሕፃናትን ስረዳ እንደነበረ እናንተም ታውቃላችሁ። እስከ ዛሬ ለሰጣችሁኝና እንድረዳ ላረጋችሁኝ እያመሰገንኩ አምናም አቻምናም ከዛ በፊትም ረድታችሁኝ ለዛሬ እድሜያችሁ በጤንነት የጠበቃችሁ ኢትዮጵያኖች ለዓመት በዓሉ ከደረስኩኝ ይዤ ሊሄድ፣ ካልደረስኩኝ ደግሞ እንደለመድኩት ልልክላቸው ስለሆነ ሜላላም ደግሞ ከሀገር ስትወጣ ከወጣው አልረሳችሁም እረዳችኋለሁ ከአባቴ ጋር ብላ ቃል ስለገባችላችሁ መቼ ነው አባ ለልጆቹ ብር የምትልከው ነው የምትለኝ። እሷ ከኔ ነው ብር ብድግ አድርጌ የምልከው ነው የሚመስላትና አባ የልጆቹን ብር እንላካ ስትለኝ እኔ ደግሞ ያው ከኪሴ የመላክ አቅም ስለሌለኝ የኔን ሀሳብ የሚደግፉ ኢትዮጵያኖች፣ የሚወዱኝ ኢትዮጵያኖች፣ የሚደግፉኝ ኢትዮጵያኖች ከቡናቸው ላይ 10 ሳንቲም እንደሚልኩልኝ ተስፋ ስለማረግ አሁንም ዘመን መለወጫ አንድ ወር ስለቀረው የለመዳችሁ ለዚህ ዓመት ያደረሳችሁ ኢትዮጵያኖች ለነዛ ልጆች እንድትረዱኝ፣ አቅሙ ጊዜው ነገሮች ተሳክቶልኝ ለዘመን መለወጫ ከደረስኩ ራሴ ነኝ በአካል ይዤ የሚሄደው። ካልደረስኩ ግን እልካለሁ። እግዚአብሔር ካለ ለዘመን መለወጫ ኢትዮጵያ ላይ ውላለሁ ብዬ ነው የማስበው። ለዚህ እንግዲህ ሜላላም እናንተን ለመለመን አብረን እንለምናለን ስላለችኝ ነው። ሜልዬ እስኪ ምን ብለሽ ትለምናቸዋለሽ?
እኔ አሁን የምለውን እንኳን አላውቅም፣ ግን ነገር ግን እለምናቸዋለሁ። ትልቅ ነገር ለመስራት ብር ያስፈልገናል እና እኛ እሱን ማድረግ ስለማንችል ከእናንተ ለመውሰድና እነሱን ለመርዳት ነው የምንፈልገው እና ብረዱን በጣም ደስ ይለናል። እኔ እዛ ያሉትን ሰዎች መርዳት እፈልጋለሁ። ብዙ ህጻናቶች ማላቸው አዳማ ያላችሁ ሰዎች በጣም ወዳችኋለሁ። በተለይ የምረዱትን በተለይ በጣም ወዳችሁ ስለምረዱን ነገር በጣም አመሰግናለሁ። በጣም ከዚህ በፊትም ረድታችሁን ነው ለሌሎች ህጻናት ብር የሰጠነው እና አሁንም እንዲረዱን እፈልጋለሁ።
Thank you። ህጻናቶች መረዳት አለባቸው አይደለም?
አዎ፣ ብዙ ህጻናቶች አሉ። እናቶችን መረዳት አለባቸው።
እዛ ያሉት ስለሚያሳዝኑ።
አዎ፣ በደንብ አሉ። እንዲህ ያው መላክ ስላልቻልን ነው እንጂ ፎታቸውን እንልክላችሁ ነበረ።
የእነሱም ፎቶቸውማ እዚህ ለጥፌላቸው እኮ ነበረ እማዬ አንቺ ስትረዳቸው።
እኔ ግን አላውቅም። ነገር ግን እሺ በቃ እና በጣም ወዳችሁ ኢትዮጵያውያኖች፣ አሁን እያዳመጣችሁን የምትሆኑ ደግሞ ሰዎች አታስቡ። በሚቀጥለው ዓመት አባባ ከመጣ እንልካለን፣ ካልመጣ ደግሞ
አባባ ከሄደ አባባ ከሄደ
በሌላ ሰው በሌላ ሰው እንልካለን።
እንልካለን። ስለዚህ በእግዚአብሔር ስም ልጆች ካላችሁ እርዱኝ በያቸው።
አዎ፣ በእግዚአብሔር ስም።
በእግዚአብሔር ስም ደግሞ ለእነሱ አደርሳለሁ አንድም ሳንቲም ሳላጠፋ።
አዎ፣ እና እኔ በጣም ደስተኛ ነኝ እነሱን በመርዳቴ። አመሰግናለሁ።
Thank you። በቃ ሂጂ አንቺ። Okay፣ ከመሌላ ጋር ጨርሰናል። መልእክታችን ይህንን ይመስላል። ኢትዮጵያኖች የእናንተን ልጅ አይታችሁ እዛ ያሉትን HIV በደማቸው ያለው ህጻናቶችን ካስታወሳችሁ የእኔ ልጅ ብትሆንስ ኖሮ ብላችሁ፣ እኔ አሁን ሜላላን እያየው ነው እነሱን የማስበው። እነሱ እንደ ሜላልዬ ብትሆን፣ እኔ ብሞት ኖሮ ሜላላን ማን ረዳት ነበረ፣ ማን እዚህ ያደርሳት ነበረ ብዬ ስለማስብ እነሱ ሁልጊዜ ፊቴ ይውላሉ። አመት በዓልን ለረዥም ዓመታት የአዳማ ከተማ ህዝብ ያውቃል። በሬ አርጄ አብሬ ደግሼ ትልቅ ፕሮግራም ነበረ በማገገሚያ ማዕከል አብሬ ሳሳልፍ የነበረውና ይህንን እንግዲህ የለመዳችሁ በተለመደው አድራሻዬ መስፍን ፈይሳ ሮቢ ብላችሁ በመኒግራም እና በዌስተርን ዩኒየን ሚኒሶታ ብትልኩልኝ ስልክ ቁጥሬን ከላይ እጽፋለሁ። 10 ብርም 20 ብርም የቻላችሁትና ከላካችሁልኝ ከእግዚአብሔር ታገኙታላችሁ። ከቻልኩኝ በአካል ነው ይዤ የሚሄደው የዘንድሮውን ፕሮግራም። ካልቻልኩኝ ግን ለዛ ጊዜ የማይሳካልኝ ከሆነ ለዘመን መለወጫ በሰዎች ልኬ ለተለመደው ማህበረሰብ እንዲደርስልኝ ስለምፈልግ የእኔ ፖለቲካ ፓርቲ እሱ ስለሆነ ነው። ሰው ፖለቲካ ፓርቲውን ነው ይዞ ወደ አገር ቤት የሚሄደው የሚገባው። እኔ ከመንግስት ጋር ያለኝ ፖለቲካ ፓርቲ ይሄ ነው፣ የሰው ልጅ ህይወት ማዳን ነው። በሌላ በኩል እንግዲህ እንደተለመደው አንዳንድ ሀሳቦችን አነሳለሁ። እውነት ለመናገር የዛሬ 3 ዓመት ይመስለኛል በመታሰቢያ ቀጸላ እሳት ለንደን ላይ ያለው ቀጥታ interview ተደርጌ ነበረና ያንን ቪዲዮ አሁን ማህደሬ ውስጥ ስፈልገው አጣው። ላሰማችሁ ፈልጌ ነበረ። መታሰቢያ ቀጸላ በዚህ አጋጣሚ ከሰማችኝ እኔ ዶክተር ቢሆን ኖሮ፣ እኔ ፕሮፌሰር ቢሆን ኖሮ፣ እኔ high level የተማርኩ ሰው ቢሆን ኖሮ ያ ቪዲዮ ዛሬ ወጥቶ ለህዝብ እየተበተነ interview እየተደረግኩ አሰማ ነበር። ግን የቪዲዮን ጭብጥ ስለማቀው ለህሊናዬም ውስጥ ስላለ አንድ ትንቢት ተንብዬ ነበረ። አንድ ትንቢት እና ማርያማ አሊ ለዛሬ እንኳን ይቅርታ አድርጉልኝ እስኪ ዝም በል ምናምን ከምትሉ የቅናት መንፈስ ይሆንባቸዋል እና ከተደመራችሁ የኔ ሐሳብ ላይ ነው የተደመራችሁ። ካልተደመራችሁ ግን ውሸታችሁን ነው፣ ዶክተር አብይን ለማታለል ነው የምትደመሩት። ዶክተር አብይና ክቡር ለማ መገርሳ አሜሪካ መጥቶ ስለ አድዋ፣ ስለ ኢትዮጵያዊነት፣ ኦሮሞ በኢትዮጵያ የከበረው እንዴት አይነት ኢትዮጵያን እንደምንገነባ ከ2 ዓመት ከ3 ዓመት በፊት እኔ የተናገርኩት በላይ ጨምሮ ለኢትዮጵያ ስላላቸው ፍቅር አስተማሩ እንጂ አንድም አልቀነሱም። ከተደመራችሁ እኔ ሳስተምር የነበረው አስተሳሰብ ትክክል ነው ብላችሁ ነው የምትደመሩት። አለበለዛ ለማጭበርበር፣ ለማታለል ተደመርን ብላችሁ ወደ አገር ቤት ሄዳችሁ ለማካፈል ከሆነ እግዚአብሔርም አይረዳችሁም፣ የኢትዮጵያ ሕዝብም ጠንቅቆ ይጠብቃችኋል። እውነተኛ መደመር ካሌለ፣ መደመር እውነተኛው ከልባችሁ ከሆነ ግን የእኔ ሐሳብ ነው የመጀመሪያው መደመር። ለጉራ አይደለም፣ ለምንም አይደለም። መታሰቢያ ቀጠላ ይህንን ቪዲዮ አውጥታ የምታሰማልኝ ከሆነ ብትልክልኝ ላሰማችሁ እችላለሁ። 2015 እና 2014 በአዲስ አበባ ዙሪያ የሚደረገው የድንበር ማካለል ጉዳይ ላይ የተደረገው ህዝባዊ አመፅ እንዴት ወዴት ይሄዳል ብለህ ታስባለህ ብላ ጠይቃኝ ነበር። በዛ ጊዜ አንድ ነገር ነው ያልኳት። መታሰቢያ፣ ይሄ አሁን ኦሮሞ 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 first፣ ኦሮሞ ኦሮሞ first፣ ኦሮሚያ የኦሮሞ ናት በሚለው አስተሳሰብ የሚሄዱ የፖለቲካ አክቲቪስቶች አስተሳሰብ ካልተቀየረ ግማሽ ሰው ይገደላል፣ ግማሽ ሰው ይሞታል፣ ግማሽ ሰው ከአገር ይሰደዳል። ነገር ግን የኦሮሞ አክቲቪስቶች የኢትዮጵያን አንድነት ተቀብለው በኢትዮጵያ ጥላ ስር ኢትዮጵያን ዲሞክራሲ እናደርጋለን፣ የብሔሮች ብሔረሰቦችን እኩልነት በእኛ ስር አቅፈን እንታገላለን ብሎ ያሰቡ ቀን ህወሓት አሁን የከፋፍለ ግዛን ፖሊሲ በ2 ወርና በ3 ወር እድሉን ያጣል ብዬ አስቀምጬ ነበረ። ሰምታችሁ ከሆነ ማለት ነው። ሰምታችሁት ከሆነ። ስለዚህ ይሄ ቪዲዮ ለታሪክ ተቀምጧል። መታሰቢያ ጋርም ይኖራል። እኔም ፈልጌ አገኘዋለሁ። ያኔ ኦሮሚያ፣ ኦሮሞ first፣ lafti Oromiyaa የኦሮሞ ናት የሚል መፈክር ነበረ የአዲስ አበባ ዙሪያ በነበረ ጊዜ። ይሄ ራሱ የተሳሳተ አመለካከት ነው። ይሄ አመለካከት እስካልተቀረፈ ድረስ የኦሮሞ ፖለቲካ ትግል ኪሳራ ነው። ልጆችን ህይወት ያስገብራል። የተወሰኑ ሰዎች ይታሰራሉ፣ ሌሎች ከሀገር ይሰደዳሉ፣ ትግሉ ይከሽፋል ብዬ ነበረ። ነገር ግን ዛሬ እነ ክቡር ለማ መገርሳና ዶክተር አብይ የኦሮሞን ፖለቲካ በአንዴ 90 ዲግሪ ቀይረውት እኛ ነን ኢትዮጵያዊ፣ ሱስ ናት ኢትዮጵያ ለኛ፣ እኛ ነን አድዋ ላይ የሞትነው፣ እኛ ነን የተቀበርነው፣ ከኢትዮጵያ ህዝቦች ጋር ደምማና አጥንት ዋጋ ከፍለንበታል ብሎ ለሌሎችም ኢትዮጵያዊነት እኩል መብት ሐሳብ ሰጥተው በባለፈው ታሪክ አናመነዥግም፣ ቋንቋ መግባቢያ እንጂ መለያያ አይደለም ብሎ ይህንን ሐሳብ ማስተማር ሲጀምሩ ከመላ ኢትዮጵያን ተውና ከዓለም ላይ ትልቅ ትልቅ ድጋፍ አግኝቶ ዛሬ በማይታበቀው በማይታሰበው ሁኔታ የኢትዮጵያ ፖለቲካ 90 ዲግሪ ተቀይሮ ትናንት ኢትዮጵያን አንፈልጋትም፣ ትናንት ኢትዮጵያ ትበተን፣ ኢትዮጵያ ጎረቤት ሀገሮቻችን ነው ያሉ ሰዎች ይህን ንስሐ እንኳን ሳይናዘዙ ነው የመደመር ሐሳቤን ይዞ ላጥ ብሎ አገር ቤት የገቡት። ይሄ መደመር ከልብ ነው ለማስመሰል ነው የሚለውን ጥያቄ ነው የማነሳው። ለምን መሰላችሁ? እውነተኛ መደመር ቢሆን እኔ ለምን interview አላረገኝም OMN ብዬ አይደለም። OMN ከሚሰማው በላይ እኔ እሰማለሁ። ከበሬ የእነሱ ድምፅ የሚሰማውን ያህል የእኔ page ይሰማልና ዲሲ ደጀኔ ጉተማ የሚባለው፣ ደጀኔ የሚባለው ጋዜጠኛ አጋጣሚ ቪዲዮ ላይ አለ። ደጀኔ maal sitti fakkaata ብዬ ቪዲዮ ወደ እሱ ሲይዝ በእኔ ፌስቡክ መታየት ስላልፈለገ የሀሳብ ልዩነት እንዳለን ስለሚያውቅ ልጁ ሰው ላይ ሊወጣ ነው የደረሰው። ይሄን አንድ ታዘብኩ። እንግዲህ እኔን ሀሳብ ልዩነት እዚህ ተኮራርፈን እኔ ፊት ላይ መታየት ስላልፈለገ ሮጦ ገባ። ሁለተኛ ዙር ሲመጣ አንድ ሰው ሰው interview ለማድረግ ነበረ የሚፈልገውና አጋጣሚ ልክ አጠገባችን ሲደርስ መስፍን ለምን OMN ዛሬ interview አያደርግም ሲለው አይ ኦኤምኤኖችማ እንዴት ከኔ ጋር እኮ ከልብ ሀሳብ አልተደመርንም። እነሱ የሚደመሩት በውሸት መደመር ይሆናል እንጂ ከልብ አይመስለኝም። በውሸት መደመር ቢሆን፣ በእውነት መደመር ቢሆን ኖሮ እኔ የመጀመሪያ የኦኤምኤን እንግዳ ሆኜ መቅረብ ነበረብኝ፣ እንኳን ልሸሽ ማለት ነው። ምክንያቱም ይሄንን ሀሳብ ከሚከራከራቸው ዶክተር አብይ ከሚናገረው፣ ለማ መገርሳ የሚናገረውን ንግግር እኔ ከ2 ዓመት በፊት ስናገረው ነው የነበረው፣ ስናገረው ነው የነበረው። ስለዚህ ለምን interview ለምን አታረገውም ብሎ አንድ ጓደኛ አጠገቤ ሲጠይቀው ልክ እኔን ሲያየኝ አሁንም ማይክ ይዞ እየዞረ ነበር፣ ኦሮምኛ ተናጋሪ እየፈለገ ነበር ማለት ነው። ልክ አሁንም እንደዛ ልጁ ሲለው ታጠፈና ሰው ላይ ሊወድቅ እንደገና። ከዛ ምን ተሰማኝ? እውነት ይሄ መደመር fake ነው ከልብ ነው? መደመር ከሆነ እኮ እኔ አንዱ ኢትዮጵያዊ ነኝ። መደመር ከሆነ አንዱ የኦሮሞ ልጅ ነኝ። መደመር ከሆነ እኔና እነሱ በሀሳብ ልዩነት እዚህ ስንፋጭ ነው የነበረው። ዛሬ በሀሳብ ታርቀናል ወይ? አንድን ሰው ካገለልክ ነገ ኢትዮጵያ ጋር ሲገባ ይሄ ሚዲያ ምንድን ነው የሚሆነው? ራሱንና ራሱን የሚደግፈው ሰው ድምፅ ብቻ ነው የሚሆነው ማለት ነው። የእሱን ሀሳብ የማይቀበል፣ የሚሟገት፣ የሚከራከር ሰው የእሱ ሚዲያ ጠላት ነው። እንደዚህ አይነት አስተሳሰብ ኢትዮጵያ ገብቶ መደመር ይችላል ወይ? ከተደመረስ ምንድን ነው የሚያመጣው? ሚኒሶታ ላይ ያየነው ሂደት እውነት ልቤ ውስጥ ሌላ ጥርጣሬ ኢትዮጵያ ካሁን በኋላ የሚመጣባት አደጋ እንቅልፍ ሊያስተኛኝ አላስተኛኝ ብሎኛል። ከዱሮ በላይ ማለት ነው። ከዱሮ በላይ የአእምሮ ፍርሃት ለቆብኛል። እውነት ከልብ መደመር ነው መሸዋወር ነው? ከልብ ነው ይመስላል። የነ ዶክተር አብይና የነ ለማን አመለካከት ከልብ የተወሰደ መደመር ነው ወይስ የሆነ የ fake መደመር ነው የሚለው ስጋት ውስጥ ያድረዋል ማለት ነው። ከማየው መረጃ፣ ከማየው ሁኔታ ወንድሞቼ ኢትዮጵያኖች፣ ዶክተር አብይንና ለማ ከልባቸው ነው ኢትዮጵያኖችን እየመሩ ያሉት። ሌሎቻችሁም ለመደመር ወደ አገር ቤት ስትገቡ የነሱን ራዕይ፣ የነሱን ዓላማ፣ የነሱን ሐሳብ ከልብ ተቀብላችኋል ወይ? ተረድታችኋል ወይ? ሰምታችኋል ወይ? አዳምጣችኋል ወይ? ሰሞኑን እዚህ ሚኒሶታ በኦሮምኛ የሚናገራቸው ንግግሮች በጣም ከኔ በተሻለ ስለ ኢትዮጵያዊነት የሚናገሩን ነገር እኔ እንኳን እንደዛ ዘለቅ ብዬ አልተናገርኩም። ለማ መገርሳንና አብይን የኛ hero እያሉ እኔ ሀሳብ እችን ሀሳብ እዚህ ስለማነሳ ብቻ ግን እኔ ይሰድቡኛል። ካጂ ነፍጠኛ ልጅ ይሉኛል። ጠቅላይ ሚኒስቴር በመሆንና የክልል ፕሬዝዳንት በመሆን ነው የተለያየ ነው ወይስ ሀሳባቸው ከአፌ የሚወጣውና የነሱ ሀሳብ በ word እንኳን ስለ አድዋ እኔ ያነሳሁት እስኪ አዳምጡት። አድዋ ምንድን ነው ያልኩት? እኔ ኢትዮጵያዊ ነኝ የምለው አድዋ ላይ ያለቀ ፈረስና የኦሮሞ ጀግኖች አሉ። ኢትዮጵያንና የኢትዮጵያን ባንዲራ የሚያስወድደኝ አንዱ በቂ ምክንያቴ ይሄ ነው እላለሁ። ይሄን ስል እሰደብ ነበር። ለምን ዶክተር አብይ እዛ መድረክ ላይ አልሰደባችሁትም? ው ው ብላችሁ ለምን አልጨዋችሁበትም የሚል ጥያቄ ያነሳለሁ ማለት ነው። ሜልዬ ነይ ውሃ ስጭኝ እስኪ እማ፣ ነይ ውሃ ስጭኝ፣ አፌ ደረቀ። ጎሽ ለምን አልጮሁበትም? የተለያየ የኦሮሞ ታሪክን አንስቼ በውሸት ታሪክ አንጣላም፣ ዘመኑ የዲጂታል ነው ነው ያለው ለማ መገርሳ አብይ። ዘመኑ የዲጂታል ዘመን ነው። የዲጂታል ዘመን ላይ ሆነን መወሻሸት አይቻልም ነው ያለው። በባለፈው ታሪክ ጉንጭ አልፋ እያለቀስን ትውልዱን አሁንም ምን አንድ ምሳሌ የተናገረው ንግግር ሜላላ ዋስቶኛ ምን ነው? አንድ point ብቻ ላንሳላችሁ። እኔ ትውልዱን ውሸት እየሰበካችሁ ፈሪ ትውልድ አደረጋችሁት። እንደዚህ አይነት ጥቁር እንዲያስቡ፣ የበታችነት ስሜት እንዲያስቡ፣ የኦሮሞ ጀግንነት መንገር ትታችሁ የኦሮሞ ጡት መቆረጥ፣ የኦሮሞ ሽንፈት ብቻ የምታወሩት ትውልድ፣ ሞራል አልባ ትውልድ። ሜላላ ምነው ውሃ ብትሰጡኝ? በስመ አብ ወልድ በስመ አብ። በር ዘግታችሁ ነው እንዴ ውስጥ? ኤሚዬ አይሰማም? ውሃ please፣ ውሃ በእናትሽ። ኦ፣ ስልክ ይዘሽ ነው? Sorry እማ፣ እኔ ስልክ ያሸንፍ እና ምን ብዬ ነበረ? ይሄንን ሀሳብ እንዴት አነሳ ነበር እያነሳው የነበረው? ይሄን ትውልድ ምን እያላችሁ ነው? ስሜታቸው፣ ሞራላቸው የበታችነት ስሜት እንዲሰማው እያደረጋችሁት ነው። ሁልጊዜ ሽንፈትን ነው የምታወሩት። ሁልጊዜ የበታችነትን ነው የምታወሩት። ሁልጊዜ ኦሮሞ ጀግና እንዳልወለደች ነው የምታወሩት። ተቆረጥን፣ ተገደልን፣ ተጨቆንን፣ እንዲሆንን እንዲሆንን። ይሄ ትውልዱን ተስፋ የሚያስቆርጥና ለስደትና የበታችነት ስሜት እንደዚህ አይነት ጥቁሮች እንዲሰማ አድርጋችኋል ብዬ እኔ በተደጋጋሚ ለህሌናችሁ ነው አድማጮች የምትሰሙት መቼም ይሄንን ለህሌናችሁ ትመሰክራላችሁ። ክቡር ጠቅላይ ሚኒስቴር ዶክተር አብይ ምንድን ነው ያለው? ትውልዱን ሁሌ የበታች እየነገራችሁ ስለ ድሮ ታሪክ መሸነፍ ብቻ እየሰማ ገንዘብ እንኳን ሰተነው ተደራጅቶ መስራት ትቶ ገንዘቡን ወስዶ በኬንያ ነው የሚሰደደው ነው ያለው። ተመልከቱ። ይሄንን እኔ ደጋግሜ ተናግሬያለሁ። በጣም በተደጋጋሚ ቪዲዮዎቼ ውስጥ አንስቻለሁ። Maybe እንግዲህ መስፍን ፕሮፌሰር ስላልሆነ፣ መስፍን ዶክተር ስላልሆነ፣ መስፍን የሆነ ፖለቲካ ፓርቲ ስላልመራ ምላሳችን ለየቅል የሚሰማ ካልሆነ በስተቀር ክቡር ለማ መገርሳ በየመድረኩ ላይ ሲያነሳቸው የነበረ፣ ክቡር ጠቅላይ ሚኒስቴር ዶክተር አብይ በየመድረኩ በኦሮምኛም በአማርኛም ሲያነሱ የነበረ ቪዲዮዎቼን ወደ ኋላ ሂዱና ወደ 200 300 ቪዲዮ አለ፣ አዳምጧቸው። እኔ የተጠቀምኳቸው word ኦች እዚህ እነሱ ከተናገሩት ውስጥ አለ። እነሱ ከተናገሩት ታዲያ የነሱ የተናገሩት ለመደመር እነሱን አምናችሁ በዛ concept ኢትዮጵያን ለመቀበል ከሄዳችሁ አሁን እዚህ ያለውን አመለካከት ትቀበላላችሁ ወይ? እውነት እኔ አሁን OMN ላይ ቀርቤ እዚህ ካሉ ጋዜጠኞች ጋር ልክ ዶክተር አብይ ስለ አድዋ አንስቶ፣ ስለ አድዋ ላይ መሞት አንስቶ ያወራውን እኔን interview ያደርጉኛል OMN ወይስ እኔ የዘመናዊ ታሪካዊ ጠላታቸው ነኝ እንደ ጣሊያን? ይሄ ያሳስበኛል፣ ያሰጋኛል። ይሄ አስተሳሰብ አሁንም የአኖሌን ጦር ጡት መቆረጥ፣ የጨለንቆን ሀርመሙራ የሚያስተላልፍ ሚዲያ ከሆነ የመደመር ዋጋውና ሐሳቡ እሱ ነው ወይ? ይሄ ነው ወይ? ዛሬ ሁለት ቡድኖችን አለው፣ retired የሆኑ ቡድኖችን አለው። አማራ ውስጥም ዶክተር አብይን አሁንም አናምንም የሚሉ፣ ከኦሮሞም ሸኔ የሚባሉ፣ ከአማራም ደግሞ ማነች አንድ ዶክተር ስሰማት ነበረና ኢየሱስ ክርስቶስ ካልመጣ በስተቀር አናምንም የሚሉ ፍርሃት ያለባቸው አንዳንድ ሰዎች ኢየሱስ ክርስቶስ የሚመጣበትን ቀን እያመንን እንጠብቃለን ለሚሉ አማኞች ኢየሱስ ክርስቶስ እባክህ ካልመጣ አላምንም የሚሉ አይነት ሰዎች አሉና ፖለቲካ ውስጥም እንደዛ አይነት ሰዎችን አይቻለሁ። እነዚህ እንግዲህ ወይ ራሳቸው መሪ ካልሆኑ ሌሎች እንዲመራቸው አይፈልጉም፣ ወይ ደግሞ ኢየሱስ ክርስቶስ ካልመጣ በአይን ካዩ ኢየሱስ ክርስቶስን ካላዩ አያምኑም። ስለዚህ ሸኔ retired አይምሯችሁ የደከመ አስተሳሰብ በዚህ የዶክተር አብይን ዓለም አቀፍ ማህበረሰብ ከትንሽ እስከ ላይ ቢከዳን ሚክዳን ዛሬ ድረስ ብቻ የሰራው እስካሁን እስከ ዛሬ ሌላ አብይ ይሁን ሌላ አብይ፣ ዛሬ ሌላ አብይ፣ በቃ ከአሁን በኋላ ሌላ አብይ፣ ከዚህ በኋላ ሌላ ክቡር ለማ መገርሳ ይሁኑ። እስከ አሁን 3 ወር ውስጥ የሰሩት ስራ ብቻ ትልቅ ክብር ያሰጣችሁ።
ትልቅ ክብር አብሶ በሃይማኖቶች መካከል ያደረጉት፣ በሃይማኖቶች፣ ሃይማኖት ሰላም ካላት ኢትዮጵያ ውስጥ ማንንም መሪ ኢትዮጵያ ሕዝብ አብሮ ማሸነፍ ይችላል። ሁለተኛ፣ ይሄ ሁሉ እስረኛ ለአንድ ቀን ማስተንፈስ፣ ይሄንን ሁሉ እስረኛ ለአንድ ቀን ማስተንፈስ፣ ይሄ ብቻ ትልቅ ትልቅ ክብሬታ የሚያሰጣቸውና የሚወደሱት ነው። ስለዚህ maybe እንግዲህ አገር ቤት ለመግባት ልዩ ወንጀል ያለባችሁ አለ። ሰው ገላችሁ፣ ሰርቃችሁ፣ አስገድላችሁ አገር ቤት መግባት የማትችሉ ኢትዮጵያኖች ካላችሁና ስለዚህ ኢትዮጵያ መግባት ስለማልፈልግ፣ ኢትዮጵያ ሰላም እንድትሆን አልፈልግም ብላችሁ ካሰባችሁ፣ እሱንም ልዩ case ኣችሁን ለዶክተር አብይ ከተናገራችሁ እሱንም በሽማግሌ ይፈታላችኋል ብዬ ገምታለሁ። እኔ አንዳንዶቹ ግለሰባዊ ሰው ገሎ የወጡ አሉ። ምክንያቱም የሟች ቤተሰብ አገር ቤት ቢመለስ አይለቀውም፣ ከመንግስት ጋር ስላልተጣላ ማለት ነው። ግለሰቦች ላይ ጥቃት አድርሳችሁ ከአገር የወጣችሁ፣ ግለሰብን በድላችሁ ከገባው ግለሰብ ውስጥ መኖር ስለማልችል፣ individual ኢትዮጵያዊ እኔ መሄድ ስለማልችል፣ ሰላምም ወረደ አልወረደ እኔን አይመለከተኝም፣ አገሬ መግባት አልችልምና so ወረቀትም ስለሌለኝ ገብቼ መመለስ አልችልም፣ የግዴታ እዚሁ ሆኜ ተቃውሞዬን ማሰማት አለብኝ ያላችሁ፣ አቋም የያዛችሁ፣ አሁን ዳዊት ኢብሳ አገር ቤት የማይገባበት በቂ ምክንያት አለው። መስፍን ተረጋጋ። ለምንድን ነው የምረጋጋ? አገር ቤት መግባት የማይችልበት ምክንያት አለው። አሁን ሸኔ የሚባለው ዳዊት ኢብሳ ለምንድን ነው የማይገባ? አብሮ የነበሩት እነ ከማል ገልቹ፣ እነ ኃይሉ ጎንፋ፣ እነ አበበ ገረሱ ምን ብለዋል? የሞት ፍርድ ፈርዶብን የኤርትራ መንግስት ነው ከእስር ቤት ያስፈታን ብለዋል። የሞት ፍርድ underground ውስጥ ታስረናል። Underground ታስረን ልንረሸን ስንል በኤርትራ መንግስት መልካም ነው ከዛች ሀገር የወጣ ነው፣ ልንገደል ነበረ። የተገደሉትም ደግሞ መዓት የኦሮሞ ልጆች አሉ እርምጃ የተወሰደባቸው ብሎ አገር ቤት ገብቶ በኦሮሚያ ሚዲያ ተናግሯል። አገር ቤት ባለው ማለት ነው። ይሄ ሰው ከነዚህ ሰዎች ጋር አገር ቤት ገብቶ እውነት በሰላም ኢትዮጵያ ውስጥ አብሮ ሄደው ፖለቲካ ማራመድ ይችላል? አይችልም። ምክንያቱም የግለሰብ ቂም አላቸው። የግለሰብ መጠባበቅ አለባቸው። ስለዚህ ምንድን ነው፣ ወይ ኢትዮጵያ ፈርሳ ወይ ደግሞ ኢትዮጵያ እየተተረማመሰች እዙ ቁጭ ብሎ ህይወቱን መምራት አለበት። ከዛ ውጪ ዳዊት ኢብሳ ከኦሮሞ ማህበረሰብ የተለየ ለኦሮሞ የሚያስብ መሪ ሊሆን አይችልም። አሁን ካለ መልካም ነገር ልዩ ድርድር፣ ልዩ ንግግር፣ ልዩ ጥያቄ የሚያነሳው ነገር የለም። ከለማ መገርሳ በላይ መስፍኔ ውሸታም፣ እኔ አልዋሽም። ምን አስዋሸኝ? ከዋሸው የድሮ ቪዲዮዬን አዳምጡና አሁን እነ ለማ መገርሳ የሚናገሩትን አዳምጡ። እንግዲህ መሀይም ነህ፣ እንደነሱ ዶክተር አይደለም፣ እንደነሱ ፕሮፌሰር አይደለም። ፕሮፌሰርና ዶክተር ያልሆነ ሰው የሚናገር ሰው ተቀባይነት የለውም ብላችሁ ካልሆነ በስተቀር ከነ ጸጋዬ አራርሳ ጋር የተጣላሁበት፣ ከነ ጀዋር አስተሳሰብ የተጣላሁበት፣ ከነ ሕዝቅኤል ገቢሳ የምጣላበት፣ ከነ ብርሃኑ ሌንጂሶ የተጣላሁበት ምንም የግል ጥል አልነበረኝም። በኢትዮጵያ ውስጥ ያለ ፖለቲካ የድሮ ታሪክ የሚያነሱት point አድዋ ኦሮሞ አልተዋጋም ብለው ነበር። አልተዋጋም፣ አድዋ ኦሮሞ አልተዋጋም፣ እንግሊዝ ነው የተዋጋችው፣ ለፖለቲካ ፍጆታ ነው ብሎ በኦኤምኤን ሰምቼ ነበር። ዶክተር አብይ ቆሞ አድዋ ማን ተዋጋ ብላችሁ አድዋ ላይ ጣሊያን ተሸነፈ ካላችሁ አድዋን ያሸነፈ ኦሮሞ ነው። ኦሮሞ ያሸነፈው አድዋን ጣሊያን ካሸነፈ አድዋን ለማጥለን ነው ወደ መንደር የምንሰበሰበው ብሎ ሚኒያፖሊስ ሲናገር ሁላችሁም ቆማችሁ ነው ያጨበጨባችሁት። አንድም ተቃዋሚ ግለሰብ አላየውም። ሁላችሁም ቆማችሁ ሁሉም ኦ ብሎ ነው ያጨበጨበው። ይሄንን ግን እኔ ከ2 ዓመት ከነዚህ ምሁራኖች ጋር ተጨቃጭቃለሁ። Maybe እንግዲህ የምትሰጡት በመማርና ባለመማር ከሆነ እድሌ ነው። እሱም ምንም ማድረግ አልችልም። በልጆቼ አስተምሬ ክሳለሁ። ዶክተርነት ስለሌለኝ፣ ፕሮፌሰርነት ስለሌለኝ ማለት ነው። በሀሳብ ደረጃ ግን አንድ እንደ ገበሬ ልጅ፣ አንድ እንደ ገበሬ ኦሮሞ ልጅ ትክክለኛውን የተሰማኝን ስሜቶች ዶክተር አብይ መድረክ ላይ ቆሞ ባስተማረው ሁኔታ ተናግሬያለሁ። ደጋግሜ ደጋግሜ። አንዳንድ ወንድሞቼ ይሄንን ሐሳብ፣ አነግዬ ሰላም ነው እናቴ። አንዳንድ ወንድሞቼ ምን ይሉኛል? መስፍን አንተ አማራን ለማስደሰት ስትል ኦሮሞን ትገፋለህ በሐሳብ ይሉኛል። በምንም ተአምር እኔ ኢትዮጵያን ለማስደሰት እንጂ አማራን ለማስደሰት ኦሮሞን ልጆች ገፍቼ አላቅም። ኦሮሞ ልጆችን ወቅሼ አላቅም። እኔ የአማራ ልጆችም ሆነ በዘር ፖለቲካ ሲያነሱ የማይዋጥልኝን ስናገር ነው የቆየሁት። የዘር ጉዳይ ሲያነሱ የኦሮሞ ፖለቲከኞችን የማነሳበትና ሁልጊዜ ከነሱ ጋር የምከራከረው ጉዳዩ ከኦሮሞ ቤተሰብ ስለተወለድኩ የኔን ታሪክና ባህል ያቆሸሸ ንግግር ነው የምትናገሩት። ኦሮሞ በእንደዚህ አይነት አስተሳሰብ የሚገለጽ ህዝብ አይደለም ብዬ ነው ሳነሳ የነበረው እንጂ እኔ የምወግነው፣ እኔ የምወደው፣ እኔ የማዳላው ኢትዮጵያዊነት ነው። ኢትዮጵያዊነት የ90 ሚሊዮኖች ህዝቦች፣ የ80 ብሔር ቋንቋ ያላቸው፣ ባህልና እሴት ያላቸው ናቸው ብዬ ነው የማምነው። ለነዚህ አስተሳሰብ ዘሩን ሳይሆን የማየው አመለካከቱን አይቼ ነው የምወግነው እንጂ አማራን ለማስደሰት ኢትዮጵያ የአማራ አይደለችም። የአማራ ህዝብ ልክ እንደ ኦሮሞ ከኢትዮጵያ ጋር በአንድ ጉድጓድ አብሮ ሞቶ፣ ከኦሮሞ ጋር አንድ ጉድጓድ አብሮ ሞቶ፣ ልክ ክቡር ለማ መገርሳ የዛሬ ዓመት ነው ወደ ባህር ዳር የተጓዙት። ያኔ አድዋ የሞትነውና የተቀበርነው በአንድ ጉድጓድ ነው ያለው አይነት ሆነን ነው ኢትዮጵያን ያኖርነው። ያንን ዛሬ የአድዋን ታሪክ ክቡር ደመቀ መኮንንና ገዱ አረጋግጠዋል። የነ ክቡር ለማ መገርሳ፣ የነ ክቡር ጠቅላይ ሚኒስቴር ዶክተር አብይ ዛሬ በአሜሪካ መጥቶ እኛ ጋር እንደዛ እንድናጨበጭብላቸው ከጀርባ ቆመው ለዚህ ያበቃቸው ሄሮዎች የትናንትናን የአማራን ታሪክና የኦሮሞ ታሪክ አድዋ ላይ የሰሩትን ዛሬ ደግመዋል። ደመቀ ወጥቶ አልፎከረም፣ ገዱም ወጥቶ አልፎከረም። ለማምና አብይም በተናጠል አንዳንድ ምልክት ይናገሩ እንጂ ያን ታሪክ አልተናገሩም። አሁን ግን እውነታውን ከውስጥ ስንሰማ የአብይ ዛሬ ከእስር መውጣት፣ ዛሬ አሜሪካ ደርሶ ለእኛ ላይ ማውራት እነ ክቡር ደመቀ መኮንን ትልቅ ዋጋ ከፍለዋል። አማራነት ማለት ይሄ ነው። ይሄ ነው አማራነት። ኦሮሞነትና አማራነት ታሪካችን ይሄ ነው። አብረን ሞተን ነው አገር ያዳንነው። ዛሬም አብረን ሞተን ነው አገር የምናድነው። ስለዚህ አሁን ወደ አገር ቤት የመሄድ የመደመር እውነታ እውነት ከልብ ነው፣ መደመሩ ከልብ ነው። ከተደመርን ቶናችን እንደ ለማ መገርሳ፣ ቶናችን እንደ ዶክተር አብይ መሆን አለበት። የነሱ የሚጠቀሙትን አክሰንቶች መጠበቅ አለብን። ኢትዮጵያ first መቅደም አለባት። ኦሮሞ first የሚለው እነ አብይ ጋር የለም። ኦሮሞ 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 እያላችሁ ይሄን ትውልድ ወደ በታችነት ወስዳችኋል ብለዋል። ይሄን ሂስ ተቀብላችኋል ወይ? ይሄንን አመለካከት ከአይምሯችሁ አጥባችኋል ወይ? ኢትዮጵያ first ነው ብላችሁ ለመደመር የምትሄዱት በዚያ አጋጣሚ እንግባና እሳት እንጫር አገር ቤት የደም መሬት አርገናት በኬንያ ተመልሰን እንውጣ ከሆነ please አታርጉት፣ አትሂዱ። መደመር ከልብ ከሆነ ንስሐ ግቡ፣ ንስሐ ግቡ። ያሳሳታችሁ ትውልድ አለ። ኢትዮጵያዊነትን ስበኩ፣ ኢትዮጵያዊነትን አስቀድሙ።
እሱን ሳታስቀድሙ በምላሳችሁ የውሸት ለመደመር ወደ አገር ቤት የገቡትን ክቡር ለማ መገርሳ በአግሊ መነጽር እንዲከታተላቸው ነው የምፈልገው እኔ። ምክንያቱም ፍርሃቴ ውጪ ሆኖ ከሚጮሁት በላይ አገር ቤት ሄዶ የሚያመጡት አደጋ የከፋ ነው የሚሆነው። እኔ አሁን ከዱሮ በላይ እዚህ ድምፅ አልባ ጩኸት ነው። እዚህ እኛ ነን የምንጯጯው። አገር ቤት ግን ይሄ ትውልድ ታክሞ፣ ቫይረሱን ተከትቦ፣ ጸድቶ፣ ኢትዮጵያዊነትን አስቀድሞ፣ ኦሮሞ ባህልን አክብሮ፣ ኦሮሞነትን አጽድቆ፣ ኦሮሞነት ማለት ሰው ማቀፍ፣ ሰው መውደድ፣ ጉዲፈቻን ማክበር፣ አብሮ መኖርን ማክበር፣ ይሄንን አምነው ከስድብ የነጻ አስተሳሰብ ይዞ ቦሌ ላይ ደማቸው ተለክቶ check ተደርገው ከአስተሳሰባቸው ከበፊት የወረደ አመለካከት ጸድተው ኢትዮጵያ ሕዝብ ውስጥ መቀላቀል አለባቸው። ካለው በለዛ አገር ቤት ገብቶ እዚህ የነበረውን ቫይረስ ከረጩ የምናክምበት መድኃኒት የለም፣ ሁሉም ያልቃል። አሁንም ለክቡር ለማ መገርሳ፣ ለክቡር ጠቅላይ ሚኒስቴር ዶክተር አብይ ይህን ስጋቴን መግለጽ ነው የምፈልገው። እዚህ ያለው አስተሳሰብ፣ ምክንያቱም አይቻቸዋለሁ። እኛን ይህን ሀሳብ ይዘን የተከራከርናቸው ሰዎች ዛሬም ለእነሱ ጠላት ነን። እንደ ጠላት ነው የሚዩን፣ እንደ ጠላት ነው የሚፈርጁን። አሁንም የተለየ ነገር አላልንም። ለማ መገርሳ ያለውን ነው ያልነው፣ ዶክተር አብይ ያለውን ነው ያልነው። ሌላ የጨመርነው የቀነስነው ነገር የለም። More እንደውም እነ ክቡር ለማ ሱስ ነው ያሏት ኢትዮጵያ፣ ሱስ ነው ያሉት። ሱስ ሆኖባቸው ነው ኢትዮጵያ መቀበል ያለባቸው። አብሮ መኖርን፣ አብሮ መብላትን፣ አብሮ መጠጣትን፣ ጉዲፈቻን፣ ሞጋፈቻን በጠላትነት ፈርጆ ከመስደብና ከማንቋሸሽ አስተሳሰብ ወጥተው እውነተኛ እነ ለማ መገርሳ ይዞት የሚነሱትን የመደመር መርሆ ከልብ መቀበላቸውን የደም ምርመራ ኤርፖርት ሲወርዱ መደረግ አለበት። ኢቦላ ነው፣ ሀገር ያበላሻል፣ ትውልድ ያጠፋል። ኢቦላን ከሩቅ ይመጣብናል ብለን ግብረ ኃይል አቋቁመን እንደተጠባበቅነው ሁሉ ከሚኒሶታ የሚሄደው ቫይረስ ኢቦላ ነው እስካልታከመ ድረስ፣ እስካልታከመ ድረስ ውስጣቸው ደብቀው የሚወጣ ኢቦላ ነው። ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ፣ አሁንም ይሄ ኢቦላ አንተ ከለፋው ታሪክ ጋር፣ አንተ ይዘህ ከተነሳው መርሆ ጋር፣ አንተ እየታገልክ ላለና የአንተ team እየሰራ ካለ ዓላማ ጋር ይህንን ኢቦላ please ኤርፖርት ላይ መታከም አለባቸው። ትውልድ ውስጥ ከተበተነ ልናክመው የምንችል አቅም ባጀት የለንም። አቤት ውሸት! ምንም ውሸት አይደለም። ይሄ ግልጽ ነው። ውሸት የሚባል ገብርኤልን ውሸት አይደለም፣ እውነት ነው የማውለው። ይኸው ከኋላ እኔ ገብርኤልን ከኋላ አስቀምጬ አልዋሽም። እኔም መስከረም ላይ ለመደመር እሄዳለሁ። መስከረም ላይ ለመደመር ስሄድ እኔ የኢትዮጵያን ባንዲራ ነው ተሸክሜ ኤርፖርት የምወርደው። ምክንያቱም ኢትዮጵያዊነት ይዛችሁ ተደመሩ ነው ያለን ዶክተር አብይ። ኢትዮጵያዊነትን አስቀድማችሁ ተደመሩ። ኢትዮጵያዊነትን ይዘን ለመደመር ከሆነ ኢትዮጵያዊነትን ለትውልድ ማስተማር አለብን። ንስሐ መግባት አለብን። ኢትዮጵያ የእኛ አገር አይደለችም ትፍረስ ብለን የሰበክነውን ትውልድ no፣ ኢትዮጵያ አድዋ ላይ ሞተንባታል፣ የእኛ አገር ናት፣ ሱማሌ ላይ አልቀንባታል፣ የእኛ አገር ናት ያለውን የክቡር ለማ መገርሳንና የዶክተር አብይን ንግግር እናንተም መስበክ አለባችሁ። ምክንያቱም ሰብካችሁ ነው ጥላቻን ያስተማራችሁ፣ ሰብካችሁ ፍቅርን ማጎናጸፍ ትችላላችሁ። ምንድን ነው ያለችው አነግዬ? እስኪ አነግዬን ላንብብላት። ኤልፎራ ስራውን ካልሰራ ማባረር ነው። አዎ፣ ኤልፎራ ወደ ሀገር ኤክስፖርት ያደረገው ንጹህ አስተሳሰብ ከሆነ ጥሩ ነው። Expire date አስተሳሰብ ይዞ ወደ አገር ቤት ከሄዱ ግን፣ ለጡረታ ከሄዱ እንኳን ለሀገራችሁ አበቃችሁ፣ እንኳን ለቤተሰቦቻችሁ አበቃችሁ፣ እንኳን ለተወለዳችሁበት አገር አበቃችሁ። ለዚህ ቀን ያደረሳችሁ እግዚአብሔር ስሙ የተመሰገነ ይሁን ብለን እናመግዛለን። እነ ለማ መገርሳና ይሄንን ህይወት የከፈሉ የኢትዮጵያ ወጣቶች፣ እኔ ኦሮሞ ቄሮ፣ የአማራ ፋኖ አልልም። የኢትዮጵያ ወጣቶች የጋምቤላው፣ የሱማሌው፣ የአፋሩ፣ የኩናማው፣ የአኝዋኩ፣ የአማራው፣ የኦሮሞው፣ የቤኒሻንጉሉ የነዚህ በሙሉ ደም ፈሶበታል። ኢትዮጵያ ስርዓት ውስጥ በድብቅ በገሃድ ደም መርምረን ይሄ ነው አንልም። አንድ ቤተሰብ ብዙ ዋጋ ሊከፍል ይችላል። አንድ ቤተሰብ ትንሽ ዋጋ ሊከፍል ይችላል። ዋጋ ግን እኩል ናቸው ሲደመሩ። ስለዚህ የኢትዮጵያ ቄሮ፣ ኢትዮጵያ ቄሮ ማለት ወጣት ነው። የኦሮሞ ቄሮ ካላችሁ ግን የአንድን ቤተሰብ ወጣት ብቻ ዋጋ ነው የምትሰጡትና ሚኒሶታ ውስጥ ትልቁ የተናደድኩ መስፍን በሽተኛ። አዎ፣ እኔ በሽተኛ ነኝ። የእኔም በሽታ ግን እኔ ወደ ሰው አላስተላልፍም። ጸረ HIV መድኃኒት ወስጄ ሳላባዛ ለራሴ ይዤ 27 ዓመት ኖሬበታለሁ። የፖለቲካ ኢቦላ ግን ኢትዮጵያ ከገባ ያስፈራኛል። እፈራለሁ፣ እሰጋለሁ። እዚህ ሚኒሶታ፣ እዚህ ሀገር እኛን ለመግደል ፍርሃት የምትዝቱ ሰዎች አገር ቤት ስትገቡ ኢትዮጵያዊ ነኝ ያለውን ኦሮሞ እንደምትገሉ ነው የምፈራው። ኢትዮጵያዊ ነኝ የሚለውን ኦሮሞ ቀድማችሁ ትገላላችሁ ብዬ ስለምፈራ ስጋቴ ነው። እውነት ነው የምናገረው። ይሄንን ከመናገር ነገ ልኖር ላልኖር ለምችለው ህይወት ትናንት የተከፈለው ዋጋ እነ ለማ መገርሳ አንገት ቀና ያደረጉን አብሶ ኦሮሞ ኢትዮጵያዊ ነን ያልነው ነው ነፃ የወጣ ነው ከማንም በላይ። እኔ ኦሮሞ ኢትዮጵያዊ ነኝ የሚለው ከወያኔ እጅም ነፃ ወጣ፣ ከኦሮሞ አክራሪ ፖለቲከኞችም ነፃ ወጥተናል። አሁን እኛ ኢትዮጵያ ውስጥ ሄደን ኦሮሞ ኢትዮጵያዊ ነው ብሎ የመፈከር ነፃነት ስላገኘን እኔ ኢትዮጵያ ስገባ የኢትዮጵያን ባንዲራ ነው ተከናንቤ የምገባው ደረቴን ነፍቼ። ምክንያቱም ለማ መገርሳ የጠራ ኦሮሞ ኦሮሞ ሱሴ ነው የሚለውን ነው። ኦሮሞ ሱሴ ነው፣ ኢትዮጵያ ሱሴ ናት ብሎ የጠራውን ኦሮሞ ነው የሚፈልገው። ስለዚህ ኢትዮጵያ ሱሴ ናት ብሎ የጠራው ኦሮሞ ለማ መገርሳ ኢትዮጵያዊነት የሚያምነውን ነው እንጂ ኦሮሞ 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 የኔ ኦሮሞ ኦሮሞ ብቻ ኦሮሞ የኔ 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 አይታችኋል። ወንዝ አልተሻገራችሁበትም። የኛ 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 የሚለው ነው ወንዝ ማሻገር እንደሚችል እነ ለማ መገርሳ በ3 ወር አስተምሯቸዋል። ስለዚህ ያንን ኢቦላ ከጭንቅላታችሁ ታከሙ፣ ዳኑ። በንጹህ አይምሮ እነ ክቡር ለማ መገርሳንና አብይን ለማገልገል ለመደመር አብሮ ለመስራት ከገባችሁ እሰየው ነው። አለበለዛ ያ የተለመደውን ኢቦላ በውስጣችሁ ደብቃችሁ አገር ቤት ለመበተን ከሄዳችሁ እናንተን የምናክምበት መድኃኒት በቂ ዝግጅት የለንም። ሕክምናው ከባድ ነው። እልቂት እልቂት ነው የምትሆነው ያቺ አገርና እኔ ስጋቴን ቀድሜ ማውራት ግድ ይለኛል፣ ግድ ይለኛል። ምክንያቱም የዛሬ 2 ዓመት ለመታሰቢያ ቀጸላ እሳቶችም እባካችሁ ያችን ቪዲዮ በገንዘብም ቢሆን መልሳችሁ ሽጡልኝ። ሰው እውነታውን እንዲሰማልኝ እፈልጋለሁ። እውነታውን እንዲሰማልኝ እናንተም ቅናተኛ አትሁኑ። ስጡኝ ቪዲዮዋን። ኦሮሞ በኢትዮጵያነትን አስቀድሞ እስካልታገለ ድረስ ነፃ አይወጣም ብዬ ተናግሬ ነበረ የዛሬ 3 ዓመት። እነ ለማ በ3 ወር ነው ኢትዮጵያ ሱሴ ናት ብሎ እንኳን ኢትዮጵያኖችን ዓለምን ድጋፍ ያገኙት። ስለዚህ በወቅቱ የሚያየኝ ሰው ካለ ዛሬ እኔ ነብይ ነኝ። እንደ እስራኤል ዳንሳ ሳይሆን እንደ እውነተኛ ነብይ ተናግሬ ያለው በዛ ጊዜ በደንብ አስቀምጬ ቪዲዮ ቁጭ ብለዋል። መታሰቢያ ቀጸላ መስፍን ይሄ ትግል የት ይደርሳል ብለህ ትገምታለህ ስትለኝ፣ መታሰቢያ እኔ ይሄ ትግል ኦሮሞ አክቲቪስቶችና ፖለቲከኞች ኦሮሞ first ኦሮሞ first ካሉና ከታገሉ የትም አይደርስም። የኢትዮጵያን ሕዝብና ኢትዮጵያን ሕዝብ አታግሎ በጋራ በአንድነት በኢትዮጵያ ጥላ ስር ከታገሉ ወያኔ የ3 ወር ዕድሜ ብቻ ነው የሚኖራት ብዬ ተናግሬ ነበረ። ለመታሰቢያ ቀጸላ በ3 ወር ነው የወያኔን ስልጣን ያሳጡት እነ ለማ መገርሳ ኢትዮጵያ ሱሴ ናት ብለው ማለት ነው። ከዓለም እስከ ዓለም ድጋፍ ያገኙት ሌላ ምንም አድርጎ አይደለም። ኢትዮጵያኖች ብዛት ስላላቸው ነው ድጋፍ ያገኙት። ኢትዮጵያን የሚደግፍ፣ ኢትዮጵያ እንድትኖር የሚፈልግ በሚሊየን የሚቆጠር ኦሮሞ እዚህ ሚኒሶታ አሳይቷቸዋል። አንድም ቀን ይሄን ያህል ኦሮሞ፣ ከ2000 ኦሮሞ በላይ እኔ ሰልፍ ሲወጡም አይቼ አላቅም። ሰውም ሰልፍ ሲወጡም ስብሰባም ሲወጡ ድጋፍ ለኦሮሞ ለብቻ ቢኖር ኖሮ ይሄን ያህል ኦሮሞ ታዩ ነበረ። ሌላ ጊዜ እነ ለማና እነ አብይ የመጡ ቀን የወጣ ያ ኦሮሞ ኢትዮጵያዊነትን ስለሚፈልግ ነው። ያኛውን ሀሳብ ስለማይገዛ ነው ተደብቆ የተቀመጠው። ኢትዮጵያዊነት ከሌሎች ኢትዮጵያኖች ጋር ለመኖር ፍላጎት ያላቸው በመሆኑ ነው። ያ ስታዲዮም በሙሉ ኦሮሞ ነው ያያችሁት ማለት ነው። አያችሁ። ስለዚህ ለነዚህ ሁሉ ነፃነት ነው። ይሄ ኦሮሞ first የሚል ቫይረስ ሊከተብ ይገባል። ኢትዮጵያኖች first የሚለው እስካልተወጉ ድረስ የሸኔ ግሩፖች ጋር እዚሁ መቀመጥ አለባቸው። ወደ አገር ቤት መሄድ የለባቸው። ከሸኔዎች ጋር እዚሁ ቁጭ ብሎ ፌስቡክ ላይ ማልቀስ አለባቸው። ቲቪ ላይ ማልቀስ አለባቸው። ኦርቶዶክስን ሊያለብሱን ነው፣ የዱሮ እንትን ሊያለብሱን ነው፣ የዱሮ እንትን ሊያለብሱን ነው፣ የዱሮ ቅዳሴ ሊያመጡ ነው፣ የዱሮ ምናምን ሊያመጡ ነው እያላችሁ እዚሁ አልቅሱ። አገር ቤት መግባት የለባችሁ። ይህ አስተሳሰብ መከተብ አለበት። በዱሮ በሬ፣ በአባቴ በሬ እኔ ዛሬ አላርስም። በዱሮ አመለካከት አገር የሚመራ መሪ የለም። እንደመር ስንል ባህላችንን፣ ቋንቋችንን፣ ሃይማኖታችንን እንዳስተማርኩት አበባ ተቻችለን ኢትዮጵያዊ ዜግነታችንን አብረን ይዘን ኢትዮጵያዊ first በሚለው አንድ ላይ መኖር አለብን። አለበለዛ አሁንም ገብታችሁ የአኖሌ ሐውልት ሀርመሙራን እየዘመራችሁ ገዳይና ሟች እያላችሁ ለመዝፈን ወደ አገር ቤት ከሄዳችሁ ይሄ ኢቦላ ነው፣ አገር ያጠፋል። ዶክተር አብይና ለማ መገርሳ በቂ ሕክምና ኤርፖርት ላይ እንዲያደርግላቸው ነው የምፈልገው። አመሰግናለሁ ወንድሞቼ ኢትዮጵያኖች። እኔም መስከረም ላይ ለመደመር ወደ ኢትዮጵያ ሄዳለሁ እንደተለመደው። እንግዲህ እዚህ ላይ አንዳንድ ከኔ በላይ የታመሙ፣ መቼ እንደሚሞቱ የማያውቁ፣ እኔስ HIV በደሜ ያለ እንጂ በሽተኛ አይደለሁም። በHIV ኤድስ የሚሰድቡኝ ኢትዮጵያኖች እነሱን ልጆችና እነሱን አባቶችና እህቶች ለመርዳት ከሜላላ ጋር የለመነውን 10 ብርም 20 ብርም፣ የኔ ፖለቲካ ፓርቲ ይህንን ነው ይዤ የሚሄደው። ወገኖቼን ማስተማር፣ መርዳት፣ መንከባከብ ነውና አቅማችሁ የፈቀደውን እንደተለመደው ለዘመን መለወጫ አንዳንድ ነገሮች ከተመቻቹልኝ ራሴ ለዘመን መለወጫ ሳንቲሙን ይዤ እሄዳለሁ። ካልተመቻቸልኝ ግን ለሰዎች እልካለሁ ብዬ ነው። አንዳንድ ወረቀቶች ከዚህ ለዛ ጊዜ የሚደርሱልኝ ከሆነ ማለት ነው። ከደረሰ ራሴ ነኝ ኢትዮጵያ ባንዲራዬን ይዤ ኤርፖርት ዱቅ እምለው። የኢትዮጵያ ባንዲራችን ባንዲራ እንዲሁ ከዚህ ላይ ነቀል አደረግናችን ለብሼ ነው አገር ቤት የምገባውና እንግዲህ ኢትዮጵያኖች ደመቅ አድርጎ ይቀበሉኛል። ኢትዮጵያ ሱሴዎች ይቀበሉኛል፣ እርግጠኛ ነኝ። ለምታገልላቸው HIV በደማቸው ያለው ኢትዮጵያኖች ጭምር እኔንም እንደሚቀበሉኝ ተስፋ አደርጋለሁ። አይደለም እንዴ? አይደለም እንዴ? አዎ፣ 25 ብርማ ትልቅ ዶላር ነው ለኔ። 25 ብር ትልቅ ዶላር ነው። ሁለት ልጅ ሶስት ልጅ በዓልን ቅንጥብጣቢ ገዝቶ ኢትዮጵያዊነት ስሜት እንዲሰማቸው ያደርጋልና ስልኬንና አድራሻዬን ከዚህ ቪዲዮ አናት ላይ ጽፋለሁ። ለእግዚአብሔር ያመናችሁ ለእኔ ነው የምትረዱኝ። እኔ ሰዎች በHIV ገንዘብ ለምነ አሰራም ትኖራለህ ነው የሚሉኝ። እኔ አይኔ እዩ ከስራ መጥቼ ነው ይህንን ቪዲዮ ማወራ። ለግሌ አሜሪካ ውስጥ ድሮም ኖራለሁ። እንኳን በሶስት ቤተሰብ እየሰራን የምንኖረው፣ ልጄ ይሰራል፣ እኔ እሰራለሁ፣ ባለቤቴ ትሰራለች። አሁን እንኳን ለምኜ እዚህ አሜሪካ ውስጥ እነሱን ልረዳ ማለት ነው። ስለዚህ ትሽ ዥልጥ ዥልጥ ጋላ መሪ። አዎ ጋላ ነኝ። አይዟችሁ፣ አትናደዱ። ይሄን ያህል ያናድዳል የኔ ንግግር። ዥልጥ ጋላ። አይ የተሸነፈ ምን እንግዲህ እናንተም ሰልፍ ወጡ፣ እኛም 27 ዓመት ሰልፍ ወጥተናል። አሁን መቀሌ ላይ እያየን ነው።
ኤርትራና ትግሬኖች አንድ ላይ እየተገደልን ነው፣ በቋንቋችን ነው እየተገደልን ነው፣ የአስመራ ልጆች ከኛ ጋር ቁሙ ብሎ የመቀሌ አክቲቪስቶች መቀስቀስ ጀምረዋል። እኛ ላይ ተደመሩ፣ ትግሬ በመሆናችን ነው እየገደሉን ያሉ አማራና ኦሮሞዎች እያሉ በጣና በለስ ሰው ሞቷል፣ አንድ ሁለት ትግሬና አንድ የትግራይ ኤርትራዊ ብሎ እችን ቅስቀሳ ይጠቀሙበታል። እኛ የትግራይን ህዝብ እንወዳለን። እኔ አንድ ኦሮሞ ልጅ እንደምወደው የትግራይ ንጹህ ምስኪን እወዳለሁ። እምጠላው በትግራይ ህዝብ የነገደ ጅባሞችን ነው የምጠላው። ዶክተር አብይም ነገ በኦሮሞ ህዝብ ከነገደ ልክ እንደነሱ ነው የምጠላቸው። ልክ እንደነሱ ነው የምታገላቸው። ኦሮሞ ስለሆነ ቆሜ አላጨበጭብም። ክቡር ጠቅላይ ሚኒስትር ዶክተር አብይም ስልጣን ላይ የምንወጣው እንደ ሌሎቹ ሰርቀን ዘርፈን ለመውረድ አይደለም፣ ህዝብ ለማገልገል ነው። አለቆቻችን ህዝባችን ነው ብለዋል። ህዝቡን የሚሰማ መሪ ከሆነ እስከሚቀጥል እንደግፈዋለን። እሱም ለመስረቅ ሲጀምር እንቃወመዋለን። ኦሮሞ ስለሆነ ዝም አንልም። የትግራይ ህዝብ የአንዱ የኢትዮጵያ part ነው። አንድ አካል ሰው ተቆርጦ ጤነኛ አይሆንም። ትግራይን እንተውና ኤርትራን አብረን እንኑር ብሎ ነው እኮ ዶክተር አብይ የቀላቀለው። ኤርትራን እንኳን ህዝቡ የኛ ነው አብረን እንኑር ብሎ ትግራይን ለይቶ ለማየት አይደለም። አክቲቪስቶች፣ ሌቦች፣ መሪዎች መደበቂያቸው ምን ይሆናል? ሲሸነፉ ህዝብ ይሆናሉ። የዘር ፖለቲካ ለዚህ ነው የሚጠቅመው። ልክ እሱ የእሱ አስተሳሰብ ሲሸነፍ እኔ ለእናንተ ስለታገልኩ ነው ይልና ህዝብ ውስጥ ዋሻ ማድረግ ይፈልጋል። ሲሰርቅ ሲዘርፍ ግን አንድም ቀን ህዝቡን አይቶ አያውቅም። መቀሌ አልጋ ይዞ አድሩም ነበረ። በአውሮፕላን ነበረ የሚመረሱት። አሁን ለእናንተ ነው እኛ የተገለል ነው የሚሏቸው። መቀሌ አድሮ አያውቁም ነበረ። ጠዋት በአውሮፕላን ይሄዳሉ፣ ማታ አዲስ አበባ ነበረ ገብቶ የሚያቱት። ዛሬ ግን ሲሸነፉ የትግራይን ህዝብ ምሽግ አድርጎ የትግራይን ህዝብ ከኢትዮጵያ ህዝብ ጋር ለማጣላት ጥረት ያደርጋሉ። ወንድሞቼ ትግራይ ልጆች ምስኪኖች፣ እንደኛው ተርባችኋል፣ እንደኛው ተጠምታችኋል፣ እንደኛው ታፍናችኋል። ጅባሞቹ ለናንተ አይጠቅሙም። ከኢትዮጵያ ህዝብ ጋር ቁሙ። እነሱ ነጥሉና አትሸወዱ። ውጭ ያለው ዲያስፖራ አክቲቪስት በእናንተ ነው የሚነግደው። ልክ እንደ ኦሮሞ ነጋዴዎች አሉ። እነሱም ኦሮሞ ውስጥም ነጋዴ አለ፣ ትግሬ ውስጥም ነጋዴ አለ፣ አማራ ውስጥም ነጋዴ አለ፣ በዘር ፖለቲካ የሚነግዱ። ከዚህ አይነት አስተሳሰብ ወጥታችሁ ከኢትዮጵያ ህዝብ ጋር ተደምራችሁ ኢትዮጵያን ታድገን በጋራ የምትችለንን አገር እንድናረጋት በዚሁ አጋጣሚ ጥሪዬን አስተላልፋለሁ። መልካም ጊዜ፣ መልካም ቆይታ። መስፍን እሳት ለምን መስፍን እሳት ለምን ምንድነው እሳት ነበረ interview። መስፍን እሳት ላይ ከማን ጋር ነበረ interview ያደረገው? ከመታሰቢያ ቀጸላ መንቲ ምናምን ብላ መልቲ ነው መንቲ የሚል መታሰቢያ ቀጸላ አንድ ፕሮግራም ነበራት አደለ? 2014 ይሁን 2015 ትዝ አይለኝም። ያኔ አዲስ አበባ ዙሪያ በነበረ ፕሮግራም ነበረና መስፍን የት ይደርሳል ብለህ ትጠብቃለህ ስትለኝ በኢትዮጵያ መሮ ስር ካልታገሉ ኦሮሞ ኦሮሚያ ናት በማለት የትም አይደርስም ትግሉ ብዬ ተናግሬ ነበር። ያ ምንም የትም አልደረሰም። እነ ለማ ኢትዮጵያ ብሎ ሲመጡ ነው ዓለም አቀፋዊ ድጋፍ አግኝተው ለውጡ በ3 ወር ውስጥ ዓለም አቀፍን ያስደመመው። ስለዚህ በዚህ ኦሮሞዎቹ አንድ መኪና ገዝታችሁ እዚህ ሚኒሶታ ውስጥ እንድትሸልሙኝ በአክብሮት እጠይቃለሁ። ምክንያቱም መሸነፍ እኮ ምንም ማለት አይደለም፣ አምኖ መቀበል። አንዳንዶቹ የመስፍን አሁን ተሳካልህ ብሎ ይስቁብኛል። ኦ ዋዮ ዋው ዋው። ወደቀ፣ ወደቀብኝ፣ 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 ወደቀብኝ። Sorry, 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 sorry.